የዓለማችን ባዶ ሀገር 99.9% ሙሉ በሙሉ በረዶ ነው። የመጀመሪያዎቹ መነጽር ፈጣሪዎች፣ ምንም አይነት የተፈጥሮ ዛፍ የሌለባት ሀገር ግሪንላንድ። ሰላም ሰላም፣ እንዴት ቆያችሁልኝ? ውድ የዩቲዩብ ቻናል ቤተሰቦቼ፣ እንግዲህ ዛሬም የምናብ ሞተራችንን ተረክ አድርገን ወደ አንዲት ሀገር እናቀላለን ማለት ነው። በዛሬው ሀገራችን ደግሞ አስገራሚና አስደናቂ የሆኑ ነገሮችን አስመለክታችኋለሁ። እስካሁን እኮ ጉዞያቡን subscribe ያላደረገ ሰው አለ? Subscribe አድርጉ፣ like አድርጉ፣ share አድርጉ፣ እንዲሁም ደግሞ ሀሳብ አስተያየቶቻችሁን comment section ላይ ማድረግ እንዳይረሳ። በቀጥታ ወደ ቪዲዮ። እንግዲህ ዛሬ የምወስዳችሁ ብዙም ሰው ወደሌለባት ሀገር ነው። ይህች ሀገር እንግዲህ 99.9% ምንም አይነት ሰው የማይኖርበት ሁኔታ ነው ያለው ማለት ነው። 0.1% ብቻ ሰው የሚኖርባት ሀገር ነች ማለት ነው። እንግዲህ ስሟን አስመልክቶ የማይመሳሰል ነገር አላት። ምክንያቱም የዚች ሀገር ስም ግሪንላንድ ይባላል። ነገር ግን እንደ ስሟ ግሪንላንድ አይደለችም። ይህቺ ሀገር ሙሉ በሙሉ ወይንም ደግሞ 90%ቱ በረዶ የሸፈናት ሀገር ነች ማለት ነው። የበረዶ ማማዎች፣ የበረዶ ፏፏቴዎች፣ የበረዶ ክምሮች እንዲሁም ደግሞ የበረዶ snow፣ የበረዶ ash ኦች የሚገኙባት ሀገር ነች ማለት ነው። እንግዲህ ይህቺ ሀገር 1000 ኪሎ ሜትርን ያህል እንኳን ብትራመዱ ሙሉ በሙሉ በረዶ ላይ ነው የምትሆኑት ማለት ነው። ይህንን አስመልክቶ እንግዲህ ምንም አይነት የተፈጥሮ ዛፍ በሀገሪቷ ላይ የለም። እንዳለ የተተከሉት ዛፎች ሰዎች ከሌላ ቦታ አምጥተው በሰው ሰራሽ መንገድ ራሳቸው የተከሏቸው ዛፎች ናቸው ማለት ነው። ይህች ሀገር አስገራሚ ነገር ትልልቅ የበረዶ ፏፏቴዎች አሉ። እነዚህም የውሃ ምንጮች ሳይሆኑ የበረዶ ፏፏቴ መሆናቸው ያስገርማል። ላይ ከተራራው ጫፍ ያሉ የበረዶ ድንጋዮች ሲቀልጡ እንደ ፏፏቴ የሆኑ ይወርዳሉ። የሚያምር የቱሪስት መስህብ ሊሆናቸው ችሏል ማለት ነው። 19 ውሾችን በመጠቀም መጓጓዣቸውን ይሰራሉ። እንግዲህ ይህቺ ግሪንላንድ የምትባል ሀገር እንደ ሌሎች ሀገሮች የራሷ የሆነ መጓጓዣ የላትም። ምክንያቱም ባቡር እንዳይሰራ መሬቷ ይርዳል ወይም ደግሞ በረዶ ላይ ስላለች እጅግ በጣም አስቸጋሪ ነው። የመኪና መንገድ highway ቢሰሩ ደግሞ የመኪና አደጋ በጣም ይበራከትባታል። ምክንያቱም የበረዶ ሀገር እንደመሆኗ ማለት ነው። ይህንንም አስመልክቶ እንግዲህ ውሾችን ለመጓጓዣነት ይጠቀማሉ። እነዚህም ውሾች እንግዲህ አሁን ላይ ኢትዮጵያ ላይ እየመጡ ያሉ፣ እየተለመዱ ያሉ husky የሚባሉ ውሾች ናቸው። Wolf የሚመስሉ ውሾች ማለት ነው። እነዚህ ውሾችም እንግዲህ ልክ እንደ skating፣ dog skating ወይም ደግሞ በውሻ ግልቢያ የሚሄዱ የሚንቀሳቀሱ ሰዎች እንግዲህ በአካባቢዋ ወይም ደግሞ በሀገሪቷ ይኖራሉ ማለት ነው። 57,000 ሰው ብቻ የሚኖርባት ሀገር ነች። እንግዲህ አናሳ የህዝብ ቁጥር ያላት ሀገር ነች ማለት ነው። እንግዲህ ይቺ የ Europe አባል ሀገር ነች። እንዲሁም ደግሞ የራሷ የሆነ ፓስፖርትም ያላት ሀገር ነች ማለት ነው። እንግዲህ ምክንያቱም ለምንድን ነው ኢሮፓ ውስጥ የተመደበችው ብላችሁ በምትጠይቁ ሰዓት የዴንማርክ አካል እንደሆነች ይናገራሉ ማለት ነው። ነገር ግን የራሷ ጠቅላይ ሚኒስቴር የሚያስተዳድራት ሀገር ነች። እንግዲህ አብዛኞቹ ትንንሽ ሀገራቶች ላይ ሳስጎበኛችሁ እነ ቱቫሉ የመሰለ ሀገራቶች ላይ እነዚህ ጠቅላይ ሚኒስትሮች ከማህበረሰቡ ጋር በጣም social attachment ይኖራቸዋል። ይህም እንግዲህ አናሳ የህዝብ ቁጥር እንደመኖሩ ሰዎች ተቻችለው እንደመኖራቸው ያው communication ኣቸው እጅግ በጣም የጠበቀ ነው ማለት ነው። የህዝቧ ስም ኢኑዊት ይባላሉ። Inuit peoples ይባላሉ። እነዚህ ህዝቦች እንግዲህ የኢኑዊት ህዝቦች በመባል ይጠራሉ። ከ1000 ዓመታት በላይ እንደኖሩ ይናገራሉ። ብዙ አባቶቻቸው የተለያዩ የነሱ generation በዛ ቦታ ላይ እንደነበረ እና ይህንን temperature ተቋቁመው እንደኖረ ይናገራሉ ማለት ነው። በዚህች ሀገር ላይ አንድ በሽታ አለ። ይህም snow blindness ነው። Snow blindness እናንተም ቱሪስት ሆናችሁ ወደ በረዶ ሀገራት የምትሄዱ ከሆነ ሊያጋጥማችሁ ይችላል። ይህም እንግዲህ የሚከሰተው የፀሐይ ብርሃን ቀጥታ በረዶ ላይ በሚያርፍ ሰዓት ነጸብራቁ ወይንም ደግሞ ጨረሩ አይናችሁን ይጎዳውና ለ blindness ያጋልጣችኋል ማለት ነው። ይህንን አስመልክቶ እንግዲህ snow blindness በሀገራቸው እጅግ በጣም የሚከሰት ስለሆነ ለአንድ ቀን ጉዞ ካደረጋችሁ ያለመነጽር ሊከሰትባችሁ ይችላል ማለት ነው። አብዛኛውን ጊዜ ፊልሞች ላይ እና የ travel history ም ካላችሁ በበረዶ ቦታዎች ላይ መነጽር ይደረጋሉ። ምክንያቱም ለዚህ reflection ተብሎ ነው እነዚህ መነጽሮች የሚደረጉት ማለት ነው። የመጀመሪያዎቹ መነጽር ሰሪዎች ነን ብለው ይናገራሉ። ምክንያቱም ያንን snow blind እያደረገ generation ኑ ቸገራቸው የእነሱ አባት አያት ቅድመ አያቶች ይህንን እንደፈጠሩና ለ snow blindness ተብላ የተሰራች መነጽር እንዳለች እንግዲህ ታያላችሁ ማለት ነው። ይቺ የምትመለከቷት መነጽር እንግዲህ ለ snow blindness ላለመዳረግ ተብላ የተሰራች መነጽር ነች ማለት ነው። እንግዲህ ተፈጥሮ ሁልጊዜ እኛንም ለመጠበቅ ነው ያለችውና ተፈጥሯቸው ነው። አይናቸው በጣም እንደዚህ ስብስብ ያለ ነው። ይህም እንግዲህ የተከሰተው በረዶ ቦታ ስለሚኖሩ reflection አይናቸው contrast relax ስለሚያደርግ ቆዳቸው በጣም እዚህ አይናቸው ላይ በጣም እንትን የደደረ ነው እና Asian ኖች የመምሰል ባህሪ ያላቸው እና አብዛኛው ሰው ሌላ ሀገር ላይ ለመጎብኘት ሲሄዱ እነዚህ ሰዎች Asian ናችሁ ይሏቸዋል። ነገር ግን Asian እንዳልሆኑ አስረግጠው ይናገራሉ ማለት ነው። እንግዲህ በ2024 በተደረገ ጥናት ወደ በመቶዎች የሚቆጠሩ ቤቶች በውስጡ እንዳሉ ይነገራሉ ማለት ነው። በዚች ግሪንላንድ በምትባል ሀገር ሺህ እንኳን የማይደርሱ በመቶዎች የሚቆጠሩ ቤቶች ያሉባት ሀገር ነች ማለት ነው። እንግዲህ እነዚህ ቤቶችም የራሳቸው color coding አላቸው። ቢጫን በምንመለከትበት ሰዓት ሆስፒታልን ይጠቁመናል። ቀይም በምንመለከትበት ሰዓት ደግሞ ትምህርት ቤቶችን እንዲሁም ደግሞ ቸርቾችን በተጨማሪም ደግሞ ግሮሰሪዎችን ይገልጽልናል ማለት ነው። አረንጓዴን ስንመለከት ደግሞ የቴሌኮሙኒኬሽን ወይም ደግሞ የቴሌ አገልግሎት መስጫ ተቋማት እንዳሉ ይገልጽልናል። ሌላኛው ቀለም ደግሞ የ blue ቀለም ነው። ወይንም ደግሞ ይሄ ሰማያዊ የሚባለው ቀለም ደግሞ የ factory ወይንም ደግሞ የድርጅት የመስሪያ ቤትን ይገልጹልናል ማለት ነው። እነዚህ ቤቶች እንግዲህ የተቀቡበት የራሳቸው ምክንያት አላቸው። ምክንያቱም ወዴት እንደምትሄዱ ለመጠቆም ነው። አብዛኛውን ጊዜ በረዶ ሀገር እንደመሆኗ በረዶ ሲሸፈኑ አቅጣጫዎችን ለመለየት ስለሚቸገሩ ሰዎች snow በጣም ከፍተኛ የ snow ማዕበል እንኳን ቢመታ ወዴት እንደሚሄዱ እንዲለዩና እንዲያውቁ የተደረገ ነገር ነው ማለት ነው። የሚገርማችሁ ሌላ ያስደነቀኝ ነገር የስልክ digit ኣቸው ነው። እንግዲህ ግሪንላንድ በጣም አነስተኛ የሆነ ስልክ digit ነው ያላት። ይህም እንግዲህ 6 digit ነው። እንዴት ነው ብለን ብንመለከት ለምሳሌ የስልክ digit ኣቸውን በምትመለከቱ ሰዓት 6 digit 1 2 3 4 5 6 ብለን ብናይ 6 digit ነው ያለው ማለት ነው። የእኛ እንግዲህ እስከ 10 digit አይደል? 09 blah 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 አይደል? ልክ እንደዛ እነሱም ደግሞ 6 digit እና አነስተኛ የሆነ የስልክ ቁጥር ያላት ሀገር ነች ማለት። ዓለም ላይ ብዙ ሰዎች በመሸወድ እንደሚሄዱ ብዙ ማሳያዎች አሉ። ሰዎች ግሪንላንድ ሲባሉ አእምሯቸው ላይ የሚፈጠረው የሆነ አረንጓዴማ ሀገር እንደመሆኗ ብዙ ሰዎች ለጉብኝት ሄደው እንደሚሸወዱ ይናገራሉ ማለት ነው። እናም ይህ በጣም ያስደነቀኝ ሀገር ነው ማለት ነው። ለዛሬ ያመጣሁላችሁ ፕሮግራም ደግሞ ይህን ይመስል ነበር። የምናብ ሞተራችንን ተረካ አድርገን እንደመጣን የምናብ ሞተራችንን ተረካ አድርገን ደግሞ ወደ ቀጣይ መዳረሻ አስገራሚ ነገር፣ አስገራሚ ድርጊት፣ አስገራሚ ሀገር፣ አስገራሚ መዳረሻ እስከወስዳችሁ ድረስ ቸር ቆዩልኝ። ይህንን YouTube channel like፣ share፣ subscribe ማድረግ እንዳይረሳ። እንዲሁም ደግሞ ሀሳብ አስተያየቶቻችሁን comment section ላይ ብታስቀምጡልኝ ደስ ይለኛል። ትመቹኛላችሁ። እወዳችኋለሁ።